ሰላም ሰላም ጓደኞቼ፣ እንዴት ናችሁልኝ? በያላችሁ በሰላማችሁ ብዝዝት ይበልልኝ። ዛሬ እንግዲህ ይዤላችሁ የቀረብኩት የምግብ አሰራር ሩዝ በአሳ ነው። አሳ የተፈጨ አሳ ማለት ነው። እዚህ ጋር የሚያስፈልጉን ነገሮች የሾርባ ቅጠል አለኝ። እዚህ ጋር ደግሞ ምንድነው የሚባለው የድንብላል ቅጠል፣ እዚህ ጋር እሽበንት አለኝ ማለት ነው። ቀጥሎ እዚህ ጋር ሁለት ቲማቲም ያስፈልገኛል፣ ሽንኩርት እና የፈረንጅ ቃሪያ ነጭ ሽንኩርት። Okay፣ እዚህ ጋር ያው ቅመማ ቅመሞች አሉኝ፣ ትንሽ በርበሬ፣ ዝንጅብል እና ቅመም ማለት ነው፣ ማጅ መረቅ። ቀጥሎ ቱና ማለት ይሄ ነው፣ አሳ የተፈጨ ማለት ነው የተዘጋጀ፣ ሁለት እጠቀማለሁኝ። እዚህ ጋር ስልስ ያስፈልገናል፣ የቲማቲም ስልስ ማለት ነው። ሌላው ሩዝ፣ በደንብ የታጠበ ሩዝ ያስፈልገኛል ማለት ነው። አሁን ቀጥታ ወደ አሰራሩ እንገባለን። እንግዲህ ሩዝ በአሳ ለመስራት የሚያስፈልጉን ግብአቶች እነዚህ ብቻ ናቸው። ሌላም ተጠቅማችሁ የምትሰሩ ልጆች ትኖራላችሁ። እንግዲህ ሁሉም በየሙያው ነው የሚሰራው ማለት ነው። አሁን ቀጥታ ወደ አሰራራችን እንገባለን። አብራችሁኝ ቆዩ። እዚህ ጋር እንግዲህ ሽንኩርት እየከተፍኩኝ ነው። ብስሚላ እጄን እንዳልቆርጥ ብቻ፣ አዲስ ነው ቢላው። Okay፣ በትንንሿ እንከትፋታለን እንደዚህ ድቅቅ አድርገን። አረቦች እንኳን ሸርከፍ ሸርከፍ ነው የሚያደርጉት። ሁሉም አሰራሩ የተለያየ ነው። እንደዚህ በድቅቅ አድርገን እንከትፈዋለን ማለት ነው። Okay፣ በነገራችን ላይ አጥቤ አዘጋጅቼዋለሁ ማለት ነው። ሳታጥቢ ከተፍሽው እንዳትሉ፣ ለመቀረጽ እንዲመቸኝ ሁሉን ነገር አድርጌ ነው ማለት ነው እንትን ያልኩት። በዚህ መልኩ ሽንኩርቴን ከትፌ ያለሁኝ፣ ሽንኩርቴን አቁላላሁኝ ማለት ነው። እዚህ ጋር እንግዲህ በዚህ ነው የምሰራው። ቀጥሎ ያው ነጭ ሽንኩርቴን ፈቀፍቃለሁ። ከጨው ጋር አድርጋችሁ መፍጨት ትችላላችሁ። እኔ በዚህ መልኩ ነው የምጠቀመው። እጃችሁን እንዳይቆርጣችሁ፣ ይሄ በጣም መጥፎ ነው መፈቅፈቂያው ማለት ነው። ጥንቃቄ ያስፈልጋልና እንደዚህ ካደረግን በኋላ ትንሽ የጨው ጨምር አድርገን እንቀጠቅጠዋለን ማለት ነው። ላይ ትንሽ ጨው ጨምር አድርገን ድቅቅ እስከሚል እንደዚህ እንቀጠቅጠዋለን ማለት ነው። በነገራችን ላይ ነጭ ሽንኩርት ለብዙ ለጤና መድኃኒት ነው። ቢበዛም ችግር የለውም ማለት ነው። Okay፣ እዚህ ጋር ቲማቲም እየከተፍኩኝ ነው። ቀጣው ቲማቲም ነው። Okay፣ ድቅቅ አድርገን እንከትፈዋለን ማለት ነው። በትንንሿ ማለት ነው።
እዚህ ጋ ይበቃኛል መሰለኝ፣ አበዛሁት በጣም። ቀጣው ይሄ ነው እንግዲህ ተራውን ይጠብቃል ማለት ነው። እዚህ ጋ ይበቃናል። ቀጣይ ይሄ አለ። እሺ፣ አሁን ሽንኩርቴ ውሃውን ምጥጥ አድርጓል። ዘይት ጨምራለሁ ማለት ነው። ዘይት ጨምራለሁ። ትንሽ ዘይት ነው የምጠቀመው፣ ምክንያቱም አሳው የተዘጋጀ ስለሆነ የራሱ ዘይት አለው ማለት ነው። Okay፣ በደንብ እንደዚህ አቁላልቸዋለሁኝ ቡናማ አይነት color እስከሚኖረው ማለት ነው። አሁን ነጭ ሽንኩርታችን እናደርጋለን። በነገራችን ላይ ሽንኩርት እኔ እንደዚህ ነው ቡናማ አይነት color እስከሚሆን ነው የማቁላላው። Okay፣ ከዛ فلفل بارد ጨምራለሁኝ። ቲማቲም እስኪ okay፣ አሁን እሳታችንን መጨመር እንችላለን። እሳቱን ቀንሸው ነበረ። ይሄ በደንብ ከበሰለ በኋላ ነው ቅመማ ቅመማችንን አድርገን አሳውን እንጨምራለን ማለት ነው። Okay፣ እንደምታዩት በደንብ አቁላልቸዋለሁኝ ማለት ነው። አሁን ቅመማችንን እንጨምራለን። ቅድም እንዳሳየኋችሁ ቸክልና በጣም ነው የሚያምረው። Okay፣ ቀጣዩ ያው ቲማቲም ስልስ አረጋለሁ ትንሽ። ቲማቲም ስልስ የማትፈልጉ ደግሞ አለማድረግ ትችላላችሁ። እዚህ ጋር ማጂ መረቅ አለኝ። ከዛ አሁን ቱናዬን እጨምራለሁ ማለት ነው። አሳውን እጨምራለሁ። በዚህ መልኩ እንደዚህ ካረግን ቀጣዩ የሚሆነው እዚህ ጋር ቅድም ያሳየኋችሁ ኩዳሮች አሉ፣ እነሱን አደርጋለሁ ማለት ነው። Okay፣ አሁን ጨርሰናል። ምክንያቱም የተዘጋጀ ስለሆነ አሳው ብዙ መቆየት የለብንም ማለት ነው። እሳት ላይ ብዙ መቆየት የለበትም። አሁን ሩዛችንን እንቀቅላለን ማለት ነው። በጣም ቀላል ነው። ጣዕሙን ደግሞ አትጠይቁኝ። ውሃ ምናምን አንጨምርም። Okay፣ አሁን በዚህ መልኩ ጨርሻለሁ ማለት ነው። እንደምታዩት በስሏል ማለት ነው። እንግዲህ በኋላ ደግሞ ከሩዙ ጋር ሳደባልቀው አሳያችኋለሁኝ ማለት ነው። እስከዛ አብራችሁኝ ቆዩ። Okay፣ እንደምታዩት እዚህ ጋር ሽንኩርትና ነጭ ሽንኩርት አቁላልቻለሁ። አሁን ሩዜን አረጋለሁ ማለት ነው። Okay፣ የሽንኩርቱ ጣዕም ወይም ሽታ አብሮ እንዲቁላላ ስለፈለኩኝ ሽንኩርቱን አቁላልቼ አድርጌዋለሁ ማለት ነው።
አሁን ሙቅ ውሃ አለኝ፣ ከልሰዋለሁ ማለት ነው። በደንብ ቡክት ያለ ሩዝ አልወድም። አለ አይደለ? በቃ ቅርጹ ሳይጠፋ ቅርጹ እያለ እንዲበስል ነው የምፈልገው ማለት ነው። Okay፣ እንደምታዩት ሩዛችን በስሏል ማለት ነው። እዚህ ጋር አደርግና አቀላቅለዋለሁ ማለት ነው። እንደምታዩት ሩዙ እንትን ያለ አይደለም፣ እንዳለ ነው፣ የተያዘ አይደለም። Okay፣ ከዛ ይህን ቅድም የሰራሁትን ቱናውን እዚህ ላይ አደርጋለሁ ማለት ነው። እንደዚህ አድርገን እናዳርሰዋለን። አሁንም ከላይ ላይ እናለብሳለን ሩዝ በድጋሚ። እንደዚህ ካደረኩት በኋላ በነገራችን ላይ ጨለማ ነገር ነው፣ መብራቱ በደንብ ደመቅ ያለ አይደለም። ለአይን እንደዚህ ሲታይ እንትን ይላል ማለት ነው። በዚህ መልኩ ጨርሰናል። እንግዲህ ትንሽ ሞቅ እናደርገውና እናቀርባለን ማለት ነው። እንደምታዩት እንግዲህ ይሄንን ሩዝ እናቀርብ ነው ማለት ነው።